ይህ የሳቴላ ሾው የዩቲዩብ ቻናል ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ የተለያዩ ጠቃሚ የሆኑ ቪዲዮዎችን ወደ እናንተ ስለምናደርስ የደወል ምልክቷን ይጫኑ፣ ቤተሰብ ይሁኑ፣ ለሌሎች ያጋሩ። አመሰግናለሁ።
ሰላም፣ እንዴት ናችሁ? ይህ ሳምንታዊው ሳቴላ ሾው በአሻም ቴሌቪዥን ብቻ ዘወትር እሁድ ከ2 ሰዓት ተኩል ምሽቱን እስከ 3 ሰዓት ተኩል እንዲሁም ደግሞ ማክሰኞ ምሽት በድጋሚ ከ3 ሰዓት እስከ 4 ሰዓት እንዲሁም ሐሙስ ምሳ ሰዓት ላይ ወደ እናንተ እየመጣ የሚገኝ ድንቅ ፕሮግራም ነው። ትኩረቱም ሴቶች ላይ ነው ያደረገው። በዛም ደግሞ በየቦታው ያሉ ጠንካራ ሴቶች ባሉበት እየተገኘን የእነሱን የህይወት ልምድ እናካፍላለን። በዛም ደግሞ እኛ እንግዲህ ብዙ ሴቶችን እያነቃን empower እያደረግን እንገኛለን። እናም ደግሞ እንደዚሁ በጎን ለጎን ከሳቴላ የበጎ አድራጎት ድርጅት ጋር በመተባበር ሴቶችን ስልጠናዎችን ይሰጣል፣ የስራ ሀሳብ ውድድሮችን ያደርጋል። እንዲህ እንዲህ እያለን እንግዲህ ትልልቅ ስራዎችን እየሰራ የሚገኝ ፕሮግራም ነው። ዛሬም እንግዲህ እንደተለመደው በጣም ጠንካራ ከሆነች እንስት ጋር እገኛለሁኝ። ከእሷ ጋር በጣም ቆንጆ የሆነ ቆይታ እናደርጋለን። ፕሮግራሙ እንድትከታተሉ ከወዲሁ እየጋበዝኩኝ ወደ እናንተ ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሳቴላ ወርቁ ነኝ። የሚያመልጧችሁ ፕሮግራሞች በዩቲዩብ ቻናላችን እየገባችሁ እንድትከታተሉ ከወዲሁ ጋብዛለሁኝ። ሸጋ ቆይታ። እንዴት ነሽ ኤዱዬ?
ሰላም፣ እንዴት ነሽ?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
የፕሮግራማችን እንግዳ ስለሆንሽ በጣም ኩራት ይሰማናል፣ ደስ ብሎናል።
እኔም ደግሞ እዚህ ስለጋበዝሽኝ ፕሮግራምሽ ላይ በጣም አመሰግንሻለሁ።
በጣም አሪፍ። እስቲ ማነች ዛሬ እቺ ውብ ሴት ይላሉ ተመልካቾች። የኔ ተመልካቾች አብዛኞቹ ሴቶችም ስለሆኑና እስኪ ማነች ራስሽን በማስተዋወቅ እንጀምር።
እሺ፣ ኤዶም ዳምጠው እባላለሁ። የካቦድ Marketing Solution መስራችና ባለቤት ነኝ። ካቦድ Marketing Solution በ sales and marketing ስራ ላይ የሚገኝ ድርጅት ነው። Consultancy ስራዎችንም አብሮ ይሰጣል። እኔም ሙያዬ በዚህ መስመር ላይ ነው ማለት ነው። ካቦድ እንደ marketing firm ከተቋቋመ 5 ዓመቱ ነው። የምንገኘው 4 ኪሎ ብርሃንና ሰላም ፊት ለፊት ቅዱስ ፕላዛ ስምንተኛ ፎቅ ላይ ነው። የሚሰራው በዋነኝነት የ real estate ሽያጭ ስራዎችን consult ማድረግ ስራዎችን ይሰራል። ከዛ ደግሞ የ share ወይ ደግሞ capital raise ማድረግ ስራዎችንም አብሮ ይሰራል። ከዛ ባለፈ ደግሞ በዋነኛነት እኔ ደግሞ በሰፊ ወደፊትም ልሰራው የማስበው የ training ስራዎችን ነው። አሁንም ደግሞ training ኦችን በመስጠት የውስጥም የውጭም training ኦችን ድርጅታችን ይሰጣል።
በጣም መልካም። እንግዲህ ካቦድ ራሱ አብቅቶ even staff ኦቹን ራሱ አብቅቶ አሳድጎ ይዞ እንደመጣ መረጃዎች አሉኝ እና እስቲ ስለሱ ትንሽ ነገር።
እሺ፣ እኔ ወደዚህ ወደ ስራ መስመር ስገባ ቅድም እንዳልኩሽ የፋርማሲ ተማሪ ነበርኩኝ። ፋርማሲ ማታ 5 ኪሎ ዩኒቨርሲቲ በማታ መርሃ ግብር ይሰጥ ነበረ። ማታ እዛ እየተማርኩኝ ቀን ላይ ሱፐር ማርኬት ውስጥ እሰራ ነበረ በነበረኝ ሂደት። ከዛ በፊት አዎ፣ ከዛ በፊት አርባ ምንጭ ዩኒቨርሲቲ ነበረ በመንግስት ደረጃ የተመደብኩት።
ማለት ነው።
የምፈልገው ትምህርት ላይ አይደለም ምደባ የሆነው እና በዛ disappoint ሕክምና ማጥናት ፈልግ ነበረ። ያ ትንሽ disappoint ስላደረገኝ የሆነ ያህል እንደተማርኩኝ second semester አካባቢ ላይ ይመስለኛል ትንሽ ህመም ስለነበረኝ ወደ አዲስ አበባ ተመልሼ መጣሁኝ። ከዛ በኋላ ማታ ፋርማሲ ተማሪ ሆኜ ማታ እየተማርኩኝ ቀን ላይ ሱፐርማርኬት ውስጥ የ sales ስራ ሰራ ነበረ። በዛ ሂደት ውስጥ እያለሁ አንድ opportunity ወደ እኔ መጣ። የ sales and marketing ስራ ውስጥ በሰፊው መግባት የምችልበትን opportunity አገኘሁኝና ወደዛ ስራ join አደረኩኝ ማለት ነው። ያኔ የነበረው ምንድነው፣ የ marketing ዲግሪ የለኝም።
መማረውም ሌላ ትምህርት ነው። ግን በ interview ሰዓት ላይ ከኔ የሚፈልጉት የነበረው understanding ኡን ነው። ለዚህ ለ sales ስራ የነበረኝን understanding፣ የነበረኝን energy check ያደረገኝ በኋላ ረጅም ጊዜ ያሰራኝ አለቃዬ ከኔ የሚጠብቀው የነበረው ነገር ከወረቀት ጋር የተገናኘ ሳይሆን እኔ personally ምን ያህል sales ን understand አደርጋለሁ የሚል ነው የሚጠይቀኝም የነበሩት ጥያቄዎች በጣም involving question ኦች ነበሩና እኔም በስራ ሂደቴ ውስጥ ከዛ ኋላ ካቦድን ካቋቋምኩኝ በኋላ ብዙ staff ኦች ቀጥረናል። በተለያየ ጊዜዎች ለተለያዩ ፕሮጀክቶች። ሁል ጊዜ የማየው ወረቀታቸውን ሳይሆን common sense ይል ነበር አለቃዬ። በዛ ዙሪያ ላይ ያላቸውን መረዳት understanding ኣቸውን ስለሆነ ብዙ ልጆች almost ከ85 እንደው እንትን ካላልኩኝ እስከ 90% ድረስ የሚሆኑት የኔ staff ኦች በ zero experience ራሴ train አድርጌ አብቅቼ then ከ sales አልፎ ወደ management ወደ assistant ነት እየመጡ የሚሰሩበት ድርጅት ነው ያለኝ።
በጣም አሪፍ። ወጣቶች ላይ በደንብ ትሰሪያለሽ፣ ስልጠናዎች ላይ ትሰሪያለሽ። እስኪ እነዚህን ነገሮች በደንብ ንገሪኝ።
እሺ፣ የዛሬዋ ኤዶም የመጣችው ብዬ የማስበው በጣም ተከታታይ የሆኑ training ኦችን እናገኝ ነበረ በምሰራበት የስራ ቦታ ላይ ማለት ነው። እና ያ ነገር ከስራ አልፎ personally እኔን በብዙ ነገር shape አድርጎኛል ብዬ አስባለሁ። በ training ኡ የምንወስዳቸው ነገሮች sales ላይ የተለመዱት ደንበኛ ማስተናገድ የሚሉት ሀሳቦች ብቻ ሳይሆኑ ከዛ ባለፈ እኔ ላይ ለምሳሌ time management ኤን፣ communication ኤን፣ እንዴት ነው goal set ማድረግ ያለብኝ፣ ከሰው ጋር ያለኝ ግንኙነት እንዴት መሆን አለ፣ ብዙውን ነገር ይሄ personal development የምንለው ላይ በጣም positivity በተመለከተ ተደጋግሞ training ኦች ይሰጠን ነበር፣ consistently ስራ ስለመስራት። እና ያ ያ ነገር ዛሬዋ የመጣችውን ኤዶም shape አድርጓታል ብዬ በጣም አስባለሁ። እና ያንን ነገር ለማጋባት በጣም እሰራለሁኝ። ቢሮ ውስጥም ያሉ internal staff ኦቼ ላይ በጣም almost weekly የሆኑ meeting ኦች አሉን። በወር meeting ይኖረናል። የተለያዩ training session ኦች ይኖራሉ። ከዛ ባለፈ ደግሞ የተለያዩ ድርጅቶች ሲጋብዙኝ፣ sales department ማዋቀር ሲፈልጉ እንደዚህ ከእነሱ ጋር training በመስጠት አብሬያቸው እሰራለሁ። ምናልባት ደግሞ ቅርብ ጊዜ ባለፈውን ብለሽኝ ስለነበረ የሰፊ training አድርገን ነበረ። በዚህ በሰኔ ወር ላይ በነፃ ነበር training ኡን የሰጠነው። እዚሁ ምኒልክ መሰናዶ ትምህርት ቤት ውስጥ ቦታ ተከራይተን ማዘጋጀት ያለብንን ነገሮች አዘጋጅተን ከ160 በላይ የሚሆኑ ወጣቶችን ጥሪ ባደረግነው መሰረት መጥተው የ4 ቀን ተከታታይ training ወስደዋል። ከዛ ውስጥ ደግሞ part time መስራት የሚፈልጉ አሉ። Already ስራ ያላቸው time ኣቸው manage አድርገው ከኛ ድርጅት ጋር ከ100 በላይ የሚሆኑትን በዛ ዘርፍ አደረግን። Almost ወደ 30 የሚጠጉ staff ኦች ደግሞ ወደ staff ኦቻችን add አድርገናል። አሁን ላልኩሽ ቢሮ ፕሮጀክት እና ሌላ ደግሞ አንድ የያዝነው ፕሮጀክት አለ አሁን በዚህ ወር የሚጀምር። ለሱ almost ወደ 25 30 የሚሆኑ ልጆችን፣ እንግዲህ ሁሉም zero experience ናቸው። Sales and marketing የተማረም maybe አንድ ሰው ወይ ሁለት ሰው ቢሆን ነው። Background ኣቸውም ሌላ ነው። Already ስራ አስጀምረናቸዋል ማለት ነው። የተወለድኩት እዚሁ አዲስ አበባ ነው። ወደ እንግሊዝ ኤምባሲ ወይም አበቤ ሱቅ የሚባለው ሰፈር ላይ ነው የተወለድኩት። ከአያቴ ጋር ነው ብዙን time ያደግኩት። ወደ ቀበና ቀረብ እላለሁኝ። ቀበና ካቶሊክ school ኪዳነ ምሕረት ትምህርት ቤት ነው የተማርኩት። ብዙ ጊዜን ወይ ደግሞ እድገቴ ላይ አያቴ፣ የአያት ልጅ ልባል እችላለሁ። ከአያቴ ጋር ነው mostly ያደግኩት። እናቴ ናት ያሳደገችኝ። ለእናቴ እኔ ብቻ ነኝ ልጅ። So ቤት ውስጥ እኔ ብቻ ነበርኩኝ ልጅ የነበርኩት። አዎ፣ የአያት ልጅ ነው የተባልኩኝ እየተተረፍኩ እንደዛ። አዎ፣ ኪዳነ ምሕረት ትምህርት ቤት ነው የተማርኩት እስከ 10ኛ ክፍል የካቶሊክ school ነው። ከዛ ደግሞ 11 እና 12ኛ ክፍል ወደ የካቲት 12 ወይ ደግሞ መነን ወደሚባለው ትምህርት ቤት 2 years እዛ ተማርኩኝ። የሳይንስ ተማሪ ነበርኩ። ከዛ ቅድም እንዳልኩሽ ወደ አርባ ምንጭ ዩኒቨርሲቲ ተመድቤ ሄድኩኝ። ሁለተኛው term አካባቢ ላይ ነው ትቼው የመጣሁት። ከዛ
ምንድን ነበር እዛ እንድትማሪ?
Applied physics። እኔ ሕክምና ማጥናት ነበር ሀሳቤ። እናቴ የሕክምና ሰው እንደሆን፣ ዶክተር እንደሆን በጣም ትፈልግ ነበር እና በቃ እሷ more ደስ፣ I think የእሷ ስሜት ውስጤ somehow የሆነ ያህል ሄደ መሰለኝ። ራሴን ሳስበው ይከብደኛል። ምክንያቱም still አሁን ራሱ መርፌ ስወጋ ይጨንቀኛል። እንዴት ነው ሰው treat የማደርገው፣ ደም ማየት ምናምን በጣም still ይከብደኛል። ግን ትምህርቴ ላይ በጣም እንድሰራ በጣም support አድርጋኛለች። በዛ ሰዓት ላይ አስጠኒ ተቀጥሮልኝ ነበር ቤት ውስጥ የምማረው። ጎበዝ ተማሪ ነበርኩኝ። እስከ ምንድነው ከ1 እስከ 3 የሚወጡት የደረጃ ተማሪ ሆኜ ነው almost ብዙን የጨረስኩት። ጥሩ academically ም ጥሩ ውጤት ነበረኝ የ10ኛ ክፍል ላይ። በኋላም ወደ ዩኒቨርሲቲ መግቢያ ላይ applied science ነበር አርባ ምንጭ ዩኒቨርሲቲ የተመደብኩት። ምክንያት ሆነኝ የምፈልገውም ስላልነበረ፣ ከቤተሰቡ መለየቱ፣ አካባቢው አይመችም እና ብቻ reason ኦችን ለእኔ አይምሮ በቂ ናቸው ብዬ ሳስብ ነው መሰለኝ። ህመምም ደግሞ መሀል ላይ አጋጠመኝ፣ ከምግቡ ከምኑ ወደዚህ ትቼው መጣሁና still እናቴ በዚሁ መስመር ላይ እንደሆን ትፈልግ ስለነበረ ፋርማሲ ማታ መማር ጀመርኩኝ። I think ሁለተኛ ዓመት አካባቢ ላይ ሆኜ ነው drop ያደረኩት። Academically ጥሩ እንደሆንኩኝ በጣም ከሷ feel አደርግ ነበር፣ ማለት confidence ም የሚሆነኝ፣ ማለት ቤት ውስጥ እንዳልኩሽ እኔ ብቻ ነኝ ልጅ። እናትና አባቴ early age ላይ ነው የተለያዩት። ብዙ ከአባቴ ጋር involvement የለኝም እና በምታሳድገኝ ሂደት ውስጥ ይሄ ልጄ ጎበዝ ናት ትምህርት ላይ የሚሉት ነገሮች I think confidence በጣም ውስጤ እንዲሆን አድርገዋል ይመስለኛል። አዎ፣ accountant ናት በሙያዋ፣ ዱቄት ፋብሪካ ውስጥ ነበር የምትሰራው። ራስ መቻል የሚባለውን ሀሳብ ያየሁት ከሷ ነው። አዎ፣ በጣም በዚህ ላይ በጣም ጠንካራ ሴት ናት እና እኔን አያቴን እሷን ነበረ የምታኖረው። በጣም planned ናት። ከእሷ የወሰድኩት ነገር ብዬ የማስበው በጣም እጽፋለሁ። ደብተሮች መዓት ነው ያሉኝ እና ቤት ውስጥ ጸሐፊ ትእዛዝ አክሊሉ የሚባሉ እንደዛ ይሉኛል። የትኛውንም ነገር ደብተር ላይ ማስፈር እወዳለሁ። ወደኋላ ሄጄ አያቸዋለሁ። ብዙ አቅም ይሆንኛል አንዳንዴ እና እናቴ እንደዛ ነበረች። ገቢዋን ትጽፋለች፣ ወጪውን ትጽፋለች፣ ፕላን ታደርጋለች። አዎ፣ እሱም መሰለኝ እና accounting ም ትሰራ ነበረ፣ plus sales ም ስራ ትሰራ ነበር። ወደ በኋላ ላይ እዚህ ዱቄት ፋብሪካ ውስጥ ወደ ፒያሳ አካባቢ branch ከፍተው ነበረ እና የእነሱ ድርጅት ማለት ነው። እዛ ላይ እንትን ትል ነበረ፣ sales ስራዎችን የምትሰራ ነበር እና ደንበኞቿ እንዴት እንደምትይዝ በስልክ ስታወራ ምናምን፣ ያው በሰዓቱ ልጅ ነበርኩኝ፣ ግን ስጦታ ይዘውላት ይመጣሉ ለበዓል ሲሆን፣ ገሌ እንደዚህ ሰጠ፣ እንደዚህ ዱቄት እና ኬክ ቤት ጋር ምናምን ምናምን በተገናኙ በጣም positive የሆነ relationship ነበራት። ብዙ ጊዜ product ከተሰጠ በኋላ collection በጣም ያስቸግራል። ከወሰዱ በኋላ ዳቦ ቤቶች፣ ኬክ ቤቶች በሰዓቱ የነበሩት እና ከእሷ ጋር ግን በጣም neat የሆነ ነበረ የ collection ኗ ስታወራ ምናምን አስታውሳለሁ። እና ያ ነገር ከእሷ በጣም የወሰድኩት ነገር ነው። ራስ መቻል የሚባለውን ሀሳብ፣ በራስ መኖር፣ ሰው ላይ dependable አለመሆን ከእሷ የተማርኩት ነገር ነው። የዚህ የ sales ስራ opportunity ን አገኘው። የሚሰራበት የነበረው መስሪያ ቤት ላይ አንድ ኤክስፖ ነገር ተዘጋጅቶ እዛ ላይ እንሰራ ነበረ ኤግዚቢሽን ማዕከል እና አንድ cousin ኤ አጋጣሚ አገኘኝና ምን እየሰራሽ ነው አለኝ። እንደዚህ sales ስራዎች እንዲህ አይነት ነገሮች እየሰራሁ ነው አልኩት። እንግሊዝኛሽ እንዴት ነው የሚል ነገር ነበር የጠየቀኝ እና ጥሩ ነኝ አልኩት። የተማርኩበት ትምህርት ቤት በጣም grammatically እንኳን mistake ኦች እንዳንሰራ በጣም ነበር የሚያስተምሩን። ጥሩ ትምህርት ቤት ነበር በሰዓቱ እና ጥሩ ነኝ አልኩት። አፍሪካ Vacation Club ወደሚባል company ከባለቤቱ ጋር የተዋወቁ ስለነበረ ወደዛ ላከኝ። Interview ያደረግኩኝ፣ እዛ ተቀጠርኩኝ ማለት ነው። የመጀመሪያ ስራዬ እዛ ነው። ከዛ ኋላ በቃ የ sales ስራ ተያያዝኩበት። ትምህርቱን የሚያናቆምኩትና marketing ተማርኩኝ። ወደዚህ ስራ ስመጣ ግን የፋርማሲ ተማሪ ነበርኩኝ። ከፋርማሲ ተማሪነት ነው የ sales ስራ opportunity ውን ሳገኝ ከዛሬ 17 ዓመት በፊት የፋርማሲ ትምህርቱን ተውኩትና ወደ marketing management ትምህርት ሄድኩኝ። Sales ስራ ላይ እንዳልኩሽ በዚህ አጋጣሚ ነው የገባሁት። በሰዓቱ ከኔ ጋር አንዲት ልጅ አብራኝ interview አድርጋ ነበር እና ከሁለታችን አንድ የመለስኩት መልስ ነው እኔን እዚህ ስራ ላይ ወይ ደግሞ ዛሬ መጣች ሄዶ ምናልባት በሌላ ዘርፍ ፋርማሲ መስመር ላይ ወይ ምናምን ልገኝ የምችልበት ብዬ የማስበው ቦታ መሆኑ ቀርቶ ወደዚህ የመጣሁበት interview ሰዓቴ ላይ እኔና አንድ ልጅ ነበርን interview የምናደርገው እና I think ሁለታችንም ላይ ጥሩ ነገር ኖራቸው እና መጨረሻ ላይ ሁለታችንን ማስገቡን እና አሁን ላይ ያለን አንድ ቦታ ነው እና ከሁለት አንዳችሁን ማንን መመርጥ ይመስልሻል የሚል ነገር ጠየቃት ልጅቷን፣ በኋላ አለቃ የሆነው ማለት ነው። እኔ እንጃ አለችው። ከዛ ወደ እኔ ዞረና እኔን ጠየቀኝ። አይ እኔን የምትወስድ ይመስለኛል አልኩት። ለምንና እንዴት እንዳልኩት በሰዓቱ አላውቅም፣ ግን ፈልጌው ነበረ እንዳልኩሽ በ cousin ኤ ነው ስራው የመጣውና የነበርኩበትም ሱፐርማርኬት ውስጥ በኋላ እንደውም ስወጣ እንድቆይ በጣም ፈልገው ነበረ። እኔ ያው የተማርኩኝ ስለሆነ ማታ እናቴ just የሆነ ነገር ቀን ቤት ከመሆን እንድንቀሳቀስ በሚል ነው እንጂ እንደ ስራም የሆነ income አምጥቶ እኔን የሚያኖረኝ አይነት ነገር አልነበረም። Still support የምታደርገኝ እሷ ስለነበረች በዛች አጋጣሚ ግን በድፍረት እኔን በማለቴ ከዛ ኋላ ሌላም opportunity አልወጣም፣ ወደዚህ ስራ መስክ ገባሁኝ። ሳየው ወደድኩት። ለምንድን ነው የወደድኩት? እኔ ብቻዬን ያደግኩት እንዳልኩሽ አያቴ እኔ እናቴ ሆነን ያደግነው እና የኖርኩት I guess ሰው ያለበት አካባቢ መብዛት ሲሆን ይሄ ሰፊ family ወይ አዲስ ሰው መታወቅ የሚባለው ነገር ደስ ይለኛል። ስራው ደግሞ directly ከዛ ጋር ነው የሚያገናኝሽ እና መጀመሪያ ስራ ስጀምር surveyor የሚባል በ sales department አለ። እዛ ላይ ነው ወደ 10 ወር አካባቢ የሰራሁት እና እንዳልኩሽ ብዙ እንደዚህ በጣም ፍርሃት ስለሌለኝ አዲስ ሰውም መንገድ ላይ ነበር የምንሰራው። ወጥቶ መስራቱ ምናምን ለእኔ እንደውም ደስ ይለኝ ጀመርና ከተባለ ቁጥር በላይ መስራት ጀመርኩኝ ከሚጠበቅብን በቀን። በዛ በዛ ወደ ቢሮ ደግሞ ገባሁኝ። ቢሮ ላይ በስልክ sell ማድረግ telemarketing ይባላል በኛ። የተወሰነ ወራት ወደዛ ሰራሁኝ። ከዛ ኋላ አለቃዬ ለአንድ ፕሮጀክት እንደ supervisor አድርጎ ወሰደኝ። Direct sales መስራት የሚባለውን ነገር አላወቅኩትም እና እኔ የምሰራበት department ላይ sales ኦች አሉ። ለአንድ company ባንክ ለማቋቋም፣ ዘመን ባንክ ነበር በሰዓቱ የሚቋቋመው ወይ አክሰስ ባንክ ይባል ነበር ያኔ። አሁን ወደ ዘመን ባንክ የሆነው። እዛ ላይ ነበረ ፕሮጀክቱን የምንሰራው እና ሳያቸው sales ኦቹ salary ላይ depend አያደርጉም። Salary ያቸው ትንሽ ነው፣ ግን ኮሚሽን ነው more የሚሰሩት። እኔ ደግሞ ሻል ያለ ደሞዝ አለኝ፣ ግን directly ከ client ጋር ሽያጩ ላይ አይደለም የምሰራው እና በቃ sales መሆንን መፈለግ ጀመርኩኝ። ማለት ሳያቸው እነሱ የሚሰሩትን ነገር I can መስራት እችላለሁኝ እና አለቃዬን አናገርኩት ወደ sales ለመግባት። በሰዓቱ ላይ ግን ቦታው ላይ ሰው ስላልነበረ almost ወደ 30 አካባቢ ይመስለኛል staff የነበረው እና ስልክ የሚደውሉትን፣ ለ sales ኦቹ መድረሱን፣ attendance ኣቸውን፣ paper work ኦቹን ብዙ አይነት ስራዎች ነበረ የምሰራው እና በእድሜ ደግሞ ትንሿ እኔ ነበርኩኝ አብረውኝ ከሚሰሩት እንትን almost ለ management እኔ ነበርኩኝ ትንሽ። እዛ ላይ የተወሰነ ያህል ጊዜ ቆየው። ከዛ መጀመሪያ join ያደረኩበት company የራሱን branch አፍሪካ Vacation Club ይባላል ድርጅቱ። አትላስ አካባቢ ላይ ላንጋኖ Vacation Club በሚል ከፈተ። Office administration ሆኜ ወደዛ ሄድኩኝ። እዛም ላይ ሳያቸው sales ኦቹ ናቸው የሚንቀሳቀሱት ከ client ጋር፣ performance ኣቸው ጥሩ ነው፣ monthly make የሚያደርጉት ነገር ጥሩ ነው። እኔ almost የእነሱን double የሚሆን salary አለኝ። ከዛ አለቃዬን አወራሁት። ከዚህ በኋላ admin ሆኜ ማኔጀር ሆኜ መስራት፣ supervisor ሆኜ መስራት አልፈልግም እና ምን እናድርግ፣ በቃ sales አድርገኝ፣ ደሞዙ ይቅርብኝና sales ስራ ወደ sales department አስገባኝ አልኩት። ወደ ዋናው branch መለሰኝና ደሞዜን almost አንድ ሶስተኛውን ብቻ ይዤ ወደ sales ስራ ገባሁኝ። በጣም ፈልጌው ስለነበረም successful ሆንኩኝ። ጥሩ ሽያጮችን ሸጥኩኝ። Financial breakthrough በጣም ማግኘት ቻልኩኝ። Early stage ላይ ራሴንም family ንም support እናቴንም ማድረግ ጀመርኩኝ ማለት ነው።
በጣም አሪፍ። እንግዲህ ይሄ ወጣትነት ላይ ያለው እነዚህ ግልብጥብጥ ብሎ የመስራቱ፣ በዛውም አንቺ ደግሞ more ጥንካሬ ውሳኔ ምናምን አለበት እና ያው ሴቶች አንድ ነገር ስናምን ጎበዝ ከዛ ልክ የብዙዎቻችን ደግሞ ነገር ወደ ትዳር ህይወት ስንመጣ፣ ወደ ልጅ ስንመጣ ደግሞ ending ኣችን እሱ ይመስል አብዛኞቻችን ላይ
እውነት ነው። እሺ።
ስለዚህ እስቲ ወደዛኛው ደግሞ እንምጣ። ከዛ ወደ ትዳር ህይወት እንዴት መጣሽ? ከዛ ደግሞ ልጆች ሲመጡ ከስራሽ ጋር እንዴት እንዴት እያደረግሽው ቀጠልሽ?
እኔ I'm very much blessed እላለሁኝ በሱ። ባለቤቴ በጣም supportive ነው። Actually አብረን ነው ድርጅቱን የሚያቋቋም ነው፣ አብረን ነው አሁንም የምንሰራው። ስለዚህ ለእኔ በጣም Easy ሆኖልኛል ብዬ አስባለሁ። በጣም understand ያደርጋል የሚሄድባቸውን መንገዶች፣ is very supportive። ሶስት ልጆች አሉኝ። እንዳልሽው more responsibility ሲመጣ፣ ስታገቢ፣ ልጆች especially ስትወልጂ በጣም ብዙ ሴቶች ወደኋላ የመያዝ ነገር አለን። ከኃላፊነት አንጻር ነው፣ understand አደርጋለሁኝ። ብዙ ሴቶች ቤት ውስጥም ሆነው ለልጆቹ በሚደረገው ነገር በጣም ትልቅ ስራ ነው የምንሰራው። ቤት ውስጥ አንድ ሰው ሴት ስላለች ስራ እየሰራች አይደለም ማለት አንችልም። ልጅ family ን support አድርጎ ማሳደግ፣ ልጆችን upbring ማድረግ በጣም ትልቅ ነገር ነው። ምናልባት ወደ እኔ ስመጣ እናቴ እኔ ስወለድ ናዝሬት ነበር የምትሰራው። አባቴም የውሃ ልማት ምናምን ውስጥ በፊት በዛ ጊዜ አልተለያዩም ነበረ። እዛ ይሰራል ናዝሬት፣ እሷ ደግሞ ዱቄት ፋብሪካ ውስጥ ናዝሬት ትሰራ ነበር እና እስክንወለድ ድረስ እየሰራች ነበረ። Then እኔም ከተወለድኩኝ በኋላ፣ ልጅ ሆኜ ነው ብዙ አላስታውስም። በኋላ ግን ስታወራ maybe ያው ማስተዋል ከጀመርሽ በኋላ የምትሰሚያቸው information ኖች አንቺ ጋር የሚጣበቃሉ እና ልጅ ሆኜ ባላስታውስም ግን እኔ ተወልጄ almost በጣም በወራት ጊዜ ውስጥ ከናዝሬት አዲስ አበባ እየተመላለሰች ነበረ የነበረው። ስራ ላይ ማቆምም አንዳንዴ ያው responsibility ሲኖርብሽ እንትን ማትያቸው ነገሮች አሉ እና አርብ ከስራ ስትወጣ ወደ አዲስ አበባ ትገባለች፣ እሁድ ማታ ወደ ናዝሬት ትመለሳለች። እና ከፍ ካልኩኝ ስታወራ ይገርመኝ ነበረ commitment ቷ በዛ መልክ ነበር እና ብዙን timing ከሰኞ እስከ ዓርብ ያለውን ከአያቴ ጋር ነበርኩኝ። ወደ እኔም ስመጣ I think ያንንም እየሰማው ስላደግኩኝ ነው መሰለኝ almost አንድ የመጀመሪያ ልጄን ስወልድ አንድ ሳምንት አካባቢ እስከሚቀረኝ ድረስ እየሰራው ነበርኩኝ ስራ ላይ። ከወለድኩኝ በኋላ በአንድ ወር የስራ ተመልሻለሁ እና I think መቀመጥም አልችልም መሰለኝ። የ sales ስራን በጣም ነው enjoy የማደርገው። Especially አሁን ደግሞ more ወደ training ም ከመጣሁኝ በኋላ ከሰው ጋር መስራት፣ development ኣቸው ላይ መስራት፣ እንደዚህ ብዙ time gap መስጠት አልችልም። ሁለተኛ ልጄን ስወልድ እንደውም በህመም ጊዜ ውስጥ ረጅም ጊዜ አሳልፌያለሁ። እንደውም ስራ ያቆምኩበት time ም ነበረ። ከዛ በኋላ ግን ልክ ጤንነቴ ሲመለስ ወዲያው ነው እንደገና ወደ ስራ ለመመለስ እንትን ያልኩት። አሁን almost 1 አመት ከ2 ወር ልጅ አለኝ፣ ሶስተኛ ልጄ።
የሚገርም still on ነሽ ስራ ላይ።
ስራ ላይ on ነኝ። Almost በ2 ወር ስራ ተመልሻለሁ።
ልጆች እንደውም ጥንካሬም ናቸው። እኔ በዛ መንገድም አየዋለሁ። ምክንያቱም dream ሽን ስትኖሪ ሲያዩ፣ አንቺ እናትሽ ስታረግ commitment ቷን እያየሽ እንዳደግሽ የእኛን commitment ሲያዩ ልጆችን በዛ ውስጥ የመቃኘት ነገር አላቸው። ሌላው ደግሞ ትልቁ ነገር የባሎች እገዛ፣ አንቺ በደንብ አውርተሽዋል። ግን እስቲ በዛውም thank you እንለዋለን። ምክንያቱም ኤዶም ባትሰራ ብዙ ሰዎች ህልማቸው አይፈታም ነበር አይደለ? ስለዚህ በዛውም thank you እንልና የእሱን ከመጀመሪያ ጀምሮ ስትገናኙ ጀምሮ ያቅሽ የነበረው ስራ ከዛ ምናምን የማደጉ ነገር አብሮ የመስራቱ ነገር እንዴት ነበር የሚለውን እናወራና በዛው እናመሰግነዋለን።
እሺ፣ background ኡ ላይ እሱም የ sales ስራዎችን በሆነ አጋጣሚዎች ይሰራ ነበር። የራሱንም small business የ family ቦታ ላይ ወደ ፒያሳ አካባቢ ላይ ይንቀሳቀስ ነበረ። ስንገናኝ በስራ መስመር ነው የተገናኘነው። እንደ አጋጣሚ እህቱ ጋር እንተዋወቅ ነበር በፊት፣ አብረንም ሰርተናል። አንደኛው የሰራሁበት ቦታ ላይ የተገናኘነው በስራ አጋጣሚ ነው። ከዛ በኋላ ወደ ፍቅር
ያው ስራ ላይ ነሽ አንቺም የዛ ሰዓት።
አዎ፣ I think already የሚያቀኝም በዚህ ስለሆነ ለእሱ ኤዶምን accept ማድረግ አልከበደውም። በቃ ማለት ኤዶም እሷ ናት፣ የስራ ሰው ናት፣ ስራ ትወዳለች፣ መስራት ትፈልጋለች፣ ስራ ላይ commitment አላት የሚለው ነገር ያው ብዙ ጊዜ ስለሚለኝ challenge አያደርግም ወይ እንደዚህ አይነት ነገር ሳይሉት ሳቃት ኤዶም እንደዚህ ናት ከበፊትም ይላቸዋል። እና
ትልቁ ነገር እሱ።
አሁን ላይ አብረን ነው የምንሰራው። Almost በጣም ብዙ burden ም እሱ ነው አሁን these days እየሰራ ያለው። Company የተቋቋመው ሁለተኛው ልጅ ከተወለደ በኋላ ነው። አሁን ሶስተኛ ልጃችን ነው ካቦድ ከተቋቋመ በኋላ የተወለደው እና ልክ በዛ time በጣም ድርጅቱን run የሚያደርገው እሱ ነበር። ኃላፊነት ወስዶ የሚሰራው እሱ ነው። አሁን ደግሞ ከኔ በላይ በጣም እሱ busy እየሆነ ነው፣ ብዙውን ነገር እየወሰደ እና ባይኖር ኖሮ ይከብደኝ ነበረ።
Understand የማያደርግ ሰው ቢሆን ኖሮ ወይ ደግሞ የኔን passion ወይ አንዳንዴ ሌሊት 7 ሰዓት 8 ሰዓት ድረስ ምናምን ቤት ገብቼ ልሰራ እችላለሁኝ። Almost ወደ 48 አካባቢ staff ኦች አሉ። በጣም close ነን። እያንዳንዳቸው ምን ላይ እንዳሉ፣ ምን እየሰሩ እንዳለ፣ የቱ ጋር ክፍተት እንዳለ፣ መሰራት ያለባቸውን ነገሮች ለነገ ፕላን አድርጌ ነው የማድረው እና understand ያደርገኛል ስራ ላይ ባለው። ከዛ አልፎ ልጆቹ ላይም በጣም involved ነው። ከማብሰል እስከ ልጆቹን ማልበስ፣ take care ማድረግ፣ እነሱ support ማድረግ፣ ትምህርት ቤት ማድረስ ባለው ነገር ላይ አብረን ነው ሁሉን ነገር የምናደርገው።
በጣም አሪፍ። ስለዚህ
በጣም ዮናታን ሽብሬ ይባላል ባለቤቴ፣ የልጆቼ አባት። በጣም ነው የምወድህ። ስለ support በጣም አመሰግናለሁ።
እና እኛም በጣም አድርገን ዮናታን እናመሰግናለን። ሁለተኛ ልጅ ላይም የተከሰተ አንድ አጋጣሚ ነበረ። እስቲ እሱንም ለተመልካቾቻችን፣ ምክንያቱም ሴቶች ማንም የማይረዳን ነገር እንደየሁኔታው እኮ emotion ኣችን ይቀያየራል።
አታይኝም emotional ሰው።
እና የሆርሞን ለውጥም ስላለ እኛ ውስጥ በጣም እና እስቲ ምን ነበር happen ያደረገው?
እሺ፣ ሁለተኛ ልጄን በማረግዝበት ሰዓት ላይ ሌላ የስራ መስመር ላይ ነበር የምንሰራው። በመሀል የቀለም ማከፋፈል ስራዎችን እንሰራ ነበር ከባለቤቴ ጋር። ከ real estate sales ስራ ላይ ከተወሰነ ጊዜ በኋላ መሀል ላይ gap ወስጄ ነበር እና የ heavy duty machinery የሚባሉ ማሽኖችን የሚያስመጣ ድርጅት ላይ sales team internally set up አድርጌ ሰራ ነበር ካቦድ ከመቋቋሙ በፊት። እና ያው sales it's a way of living እና ለየትኛውም ነገር sales ስራ professional የሆነ ነገር አስፈላጊ ነው። የግድ real estate ወይ የባንክ share ብቻ መሸጥ አይደለም። Customer እንዴት handle ማድረግ እንዳለብን በየትኛውም የስራ ዘርፍ ላይ ማወቅ አለብን ብዬ አስባለሁ። እና እንትኑ የተለየ ቢሆንም መስመሩ ወደዛ ስራ ገብቼ ነበረ። የተወሰነ ጊዜ ያንን ሰርቼ ከዛ በኋላ ከባለቤቴ ጋር ደግሞ more ይሄ construction ላይ ያሉ ሰዎች ጋር involvement ኖረን እና የቀለም ስራዎችን መስራት ጀመርን እና የአንድ ቀለም ፋብሪካ agent ሆኜ ሰራ ነበር። በዛ ሰዓት ነው ሁለተኛ ልጄ ያረገዝኩት ማለት ነው። እና እንደ አጋጣሚ በጣም challenging ነበር። እንዳልኩሽ የመጀመሪያ ልጃችን ስትወለድ እኔ ሙሉን time እየሰራሁ ነበረ። በጣም ጤነኛ ነበርኩኝ። ከተወለደች በኋላ I was fine። ብዙ ጊዜ ያው ከእርግዝና ጋር ከመውለድ ጋር በተገናኘ ብዙ እንደማይወራለትም ይሄ postpartum depression በጣም ብዙ ሴቶችን ያጠቃል እና ምን እንደሆነ እንኳን አናውቀውም። እንዳልኩሽ እኔ የመጀመሪያ ልጄ ሰላም ስለነበርኩኝ በዛ ሰዓት ላይ ምን እንደሆነም አላውቅም። እንደ ሰው ይለያያል። Depression type ኡ እንግዲህ በሕክምና ያለውን ነው የማወራሽ። ከ hormone imbalancement ጋር በተገናኘ የሚነሳው ነገሩ naturally ያው እንደ እናት የምናልፍበት የእርግዝና ሂደት አለ። በዛ ሂደት ውስጥ እና የኔ ግን depression ኑ በኋላ እየባሰ መጣ እንጂ ከወለድኩኝ በኋላ almost 6 ወር 7 ወር አካባቢ ሲሆነኝ ነው እንቅልፍ ማጣት፣ አለመተኛቴ በቃ ይሄ በጣም severe የሆነ እና በጣም tough ነበረ እርግዝናዬ። አሁን ዛሬ እዚህ ቁጭ ብዬ እንደማወራው አይደለም። It was very tough። ምግብ የሚባል ነገር አልበላም ነበረ፣ እንቅልፍ አልተኛም እና ጤነኛ ልጅ መወለዱ እስኪገርመኝ ድረስ እግዚአብሔር መልካም ስለሆነ ያው አሁን 8 ዓመቱ ነው ሁለተኛ ልጃችን። እና ከወለድኩኝ በኋላ ግን በቃ ሆርሞንም ደግሞ change ያደርግ የለ በጣም አስቸጋሪ ጊዜ ውስጥ ነበር ያለፍኩት። በዛ time ውስጥ almost ወደ 2 ዓመት አካባቢ የሚሆን ቤቴ ነበርኩኝ እና ሕክምና እከታተል ነበረ። ያው ከሕክምና አንጻር ያለውን ነው የማወራሽ። ሕክምና የ psychiatrist ሕክምና እከታተል ነበር። ለእንቅልፍ የሚሆን ሆርሞኔን imbalance ለማድረግ የሚሆን በጣም ብዙ መድኃኒቶችን ወስድ ነበር። መድኃኒቱ የራሱ side effect አለው ጨጓራ ላይ እና መድኃኒቱ እንቅልፍ ይከለክላል። ስለዚህ እንደገና የእንቅልፍ መድኃኒት ወስዳለሁ። በጣም ከባድ time ነበር በህይወቴ። ማላቀው ኤዶም መጣች እና በዚህ 2 ዓመት ቤት ውስጥ በነበርኩበት ጊዜ ውስጥ እንዳልኩሽ ከ early stage ልጅነት ጀምሮ ነው ስራ መስራትን የለመድኩት። ለራሴ የምሰጠው ቦታ አለ። እንዳልኩሽ እናቴ ከልጅነቴ ጀምሮ በቃ academically you're good በሚል እንትን ውስጥ ነው ያሳደገችኝ እና ይሄ mind ኤ ጥሩ ነው፣ I understand things ቶሎ ምናምን ብዬ አስብ ነበረ። እንደ አይነት depression ደግሞ attack የሚያደርግሽ mind ሽን ነው። Forgetful ትሆኛለሽ፣ understand አታደርጊም situation ኑ፣ የእንቅልፍ ማጣቱ አለ፣ ሆርሞንሽ በጣም ነው ups and downs ያለው እና ሌላ understand ማላራጋትን ኤዶም እና ያቺን ኤዶም accept ማድረግ ለእኔ በጣም ከምታመመው ነገር በላይ በቃ this is where I am የሚለው ነገር ነበር እኔም በጣም challenging የነበረው። በቃ ማቃት ኤዶም ማንነትሽ ብትይኝ እሰራለሁኝ፣ like የትዳር ህይወት አለኝ፣ active ነኝ በጣም፣ ቤት ውስጥ መቀመጥ ብዙ አልወድም፣ ከሰው ጋር communicative ነኝ እና almost የመጀመሪያውን አመት specially እኔና ባለቤቴ ነበርን ማለት ይቻላል። ሰው እንዲመጣም አልፈልግም። ብዙ ሰው እንደውም ከሀገር የወጣው መስሎት ነበረ ስለማያይኝ ስለነበረ ከስራ መስመር ላይም ስለወጣሁ እና በጣም challenging time ነው በህይወቴ ያሳለፍኩት። የሚያልፉ የማይመስሉ ጊዜያቶች እና አንዳንዱ ነገር ህይወትሽ ላይ ሲመጡ expect ያላረግሻቸው ስለሆነ accept ለማድረግም በጣም ከባድ ነው። እንዳልኩሽ ከህክምና መስመር ምን ባላቸው ነገሮች ነበሩ። Lifetime ነው መድኃኒቱን የምትወስጂው፣ ሁልጊዜ balanced እየሆነ ሆርሞንሽ መሄድ አለበት። ያንን ደግሞ accept ማድረግ አልቻልኩም። ማለት እማቃት ሄዶም እንዳልኩሽ ትምህርት ቤት አንድ ሁለት አስተማሪዎች ጭሷ ነበር የሚሉኝ። I was so fast እታወቃለሁ ትምህርት ቤት ውስጥ ረባሽም በጥባጭም ነኝ፣ ግን academically ደግሞ በጣም ጥሩ ነኝ። የሆነ ነገር organize ማድረግ፣ እንዲህ እንዲህ manage ማድረግ፣ እንዲህ አይነት skill ኦች ላይ naturally gifted ነኝ ብዬ አስባለሁ። ያ ነገር በሙሉ ጸጥ ሲል በጣም tough ነው እና ለእኔ ባለቤቴ አሁን support አድርጎኝ አብረን ይህን ስራ ከምንሰራው ባሻገር በዛ time ላይ የነበረው ነገር ነው ቅድምም emotional ያደረገኝ እና እሱ ነበር ያስታመመኝ። Almost እኔ ጋር እናቴም የሆነ ጊዜ ድረስ አታውቅም ነበረ የማልፍበትን ሂደት እና እንዳልኩሽ ማለፍ የማይመስሉ time ኦች አልፈው እግዚአብሔር መልካም ስለሆነ አሁን ሁለተኛ ልጃችን እንግዲህ አመት ከ2 ወሩ ነው። ይሄ እንግዲህ ከ8 ዓመት፣ ይቅርታ፣ ሶስተኛ ልጃችን ከ8 ዓመት በፊት የነበረ ታሪክ ነው እና በዛ ሂደት ውስጥ ግን almost 2 years አካባቢ ቤት ነበርኩኝ።
ከዛ ወደ ስራ ተመለሽ።
ከዛ በኋላ ነው እንግዲህ ወደ ስራ የተመለስኩት። ሂደቱ በጣም ከባድ ነው። Almost ከተማ ስወጣ ከተማውን አላውቀውም። በጣም አልፈልግም። በጣም depressed ስለነበርኩኝ ሰው ማግኘትም ሰው መፈለግም መውጣትም ይሄ በቃ መልበስም ራስሽን take care ማድረግም የሚሉት ስሜቶችን አትፈልጊያቸውም እና የሚያየኝ የነበረው psychiatrist ይለኝ የነበረው ምንድነው፣ ራስሽን take care አድርጊ፣ በቃ ማለት ይሄ personal hygiene ሽን ጠብቂ፣ ጥሩ ስሜት እንዲሰማኝ፣ ያው የምትወስጂውን መድኃኒት ሆርሞኖችሽን balance አድርጎ normal የሆነ state of mind እንዲኖርሽ ለማድረግ ነው እና ብዙ ሴቶች በዚህ ውስጥ እንደሚያልፉ አውቃለሁ። አንዳንዶቻችን ደግሞ ምን እንደሆነ ራሱ እስከማናውቀው ድረስ እና severity ይለያያል።
ሳናውቅ እውነት በነገራችን ላይ ብዙ ትዳርም እዚህ ጋር ይፈርሳል። ምክንያቱም ሌላ ከሚያውቃት ሴት ውጪ ነው እየሆነች ያለችው። በቃ በፍጹም አትረዳኝም በቃ ምናምን ወደሚለው ስሜት ውስጥ እሱም ይገባል፣ እሷም ደግሞ እሱ አይረዳኝም። በጣም ብዙ ትዳር እዚህ ላይ በጣም fail ያደርጋል እና እንደው እንደ ማህበረሰብም awareness መኖሩ ጥሩ ነው። ምክንያቱም እንደዚህ አይነት ገጠመኞች ሲኖሩ ነው አሀ እዚህ ውስጥ ነኝ እንዴ ወይ ባለቤቴ እዚህ ውስጥ ሆን እንዴ ብሎ understand መደራረጉ የሚኖረው እና ያው ሴቶች እንደየሆሩ even እኮ ማለት ነው የሆነች በወር ውስጥ ራሱ ሆርሞናቸው በጣም የሚቀየር ሰዎች አሉ። Menstruation time ላይ አብዛኞቹ ምንም አይመስላቸው፣ አብዛኞቹ ደግሞ ከባድ ጊዜ ቢያሳልፉም አሉና እነዚህን ስሜቶች መረዳት እንደ አሰሪም እንደ ትዳርም እንደ ብዙ ነገር ጥቅም አለው።
በጣም አሁን የኔ ወደ ህመም ስለተለወጠ almost አስተኝቶኛል። የተኛውበት ጊዜ ነበረ። ያ ነው ግን ሌሎች ሴቶች ላይ በዛ መጠን ላይሆን ይችላል። እኔ ጋር severity ው በጣም ከባድ ነበረ። በጣም it was severe። እንደውም የሆነ ሰዓት ላይ እዛ ሆስፒታል ገብቼ መታከም እንዳለብኝ ሁሉ ነበር ሐኪሙ የነገረውና ዮኒ ነው ቤት እኔ treat አደርጋታለሁ በሚል ነው እንጂ እንደዛ ባይጨክን ምናልባት ዛሬ ኤዶም ላትመጣም ትችላለች ብዬ አስባለሁኝ admitted እንድትሆን ተብዬ ስለነበር። ብዙ ሰው ግን በእኔ severity መጠን ላይሆን ይችላል እንዳልሽው እና አናቀው። ምን ሆኜ ነው ትያለሽ፣ ለምንድነው እንደዚህ feel የማደርገው? Maybe ከውልደት ጋር ደግሞ በተገናኘ ሰውነታችን መወፈር ይመጣል። እዛ ላይ depression ኑ ሲጨመር ወይ ምግብ በጣም intake እንድናረግ ያደርገናል፣ sleepy ያደርገን ይችላል፣ ወይ ደግሞ በጣም skinny ያደርገናል፣ እንቅልፍ እንድናጣ ያደርገናል። ብዙ እንደ እንትንሽ እንዳለሽ biological እንትን በጣም ይለያያልና እንደ ህመም እንደሆነ አንረዳውም። አንዳንዱ ሰው ለምሳሌ ወር፣ 2 ወር፣ 3 ወር ምናምን ጊዜ ውስጥ ከዛ እንትን naturally ሆርሞኑ እየተመለሰ ሲመጣ natural pace ይወጣል። አንዳንድ ሰው ላይ ግን ይጠነክራል። እንደዛ ሲሆን psychiatrist እንዲያይ፣ ሆርሞኑ balanced እንዲሆን መድኃኒቶችን እንዲወስድ ምናምን ይደረጋል። ብዙዎቻችን ግን አናውቅም። እንዳልሽው partner ኦቻችንም አይረዱትም። ምክንያቱም እንደ ሴት ብዙ የሚቀየር ነገር አለሽ፣ ፍላጎትሽ፣ ስሜትሽ ምናምን በሙሉ ይቀያየራል እና ለእኛም በጣም challenging time ነበረ። በዛ ጊዜ ውስጥ ግን ከእኔ በላይ ነገሩን maintain ለማድረግ ኃላፊነት ወስዶ ዋጋ የከፈለው ዮኒ ነው።
የሚገርም ነው። ስለዚህ እንደዚህ አይነት ባሎችን ያብዛል። እሺ፣ ከዛ እንግዲህ ከዛ በኋላ ነው ወደ ካብዶም የመጣሽው ማለት ነው።
አዎ። በዚህ ሂደት ውስጥ እግዚአብሔርን ሳላመሰግን ማለፍ አልችልም እና አሁን currently እኔ ሕክምና እየወሰድኩኝ አይደለም። እንዳልኩሽ ሐኪሜ በሰዓቱ ሲያናግረኝ ሁልጊዜ የምወስደው መድኃኒት ነው። ምክንያቱም ሁሌ ሆርሞንሽ balanced መሆን አለበት። ምናልባት over the course of time እኔ አሁን የማውቃቸው አንድ ሁለት ሴቶች አሉ almost 10 years ምናምን አካባቢ ይህን መድኃኒት እየወሰዱ እየተጠቀሙ ያሉ። ምክንያቱም severity ው እንዳልኩሽ አንዳንዱ ላይ አታውቂውም እና እንደ ቀላል የምናየው ነገር አይደለም። አንዳንድ ሰው ለምሳሌ ምንም ሳይሆን ይነሳል ወልዶ፣ አንዳንድ ሰው በወር 2 ወር ተረብሼ ደብሮ የነበር ምናምን ይላል። ለአንዳንድ ሰው ግን በጣም ከባድ ነው እና እንደውም በጣም understand እንድናደርግ ቢሆን ወላጅ እናቶችን check ብናደርጋቸው ጥሩ ነው ብዬ አስባለሁ። በምን መልክ እንደሚያልፉ ስለማይታወቅ። እና እኔ በዛ ሂደት ውስጥ የሆነ ሰዓት ላይ በቃ እንዳልኩሽ accept ማድረግ አልቻልኩም። እኔ መድኃኒት እየወሰድኩኝ መኖር አልችልም የሚል ነገር እና እግዚአብሔር በህይወቴ ውስጥ ጣልቃ ገባ። ራሱ እኔን treat በሚያደርግበት መንገድ treat አድርጎ ከመድኃኒቱም አቆምኩኝ። እንዳልኩሽ ትቆርጫለሽ፣ risk ትወስጃለሽ እንዳልሽኝ I took it። በቃ እግዚአብሔርን understand ማድረግ ስጀምር okay እግዚአብሔር understand የማደርገው እንዲህ አይነት ከሆነ በቃ እኔ በሕክምና ሳይሆን በሱ ነው መዳን የምፈልገው ወደሚለው decision መጣሁኝ። መድኃኒቱን አቆምኩኝ። It was very challenging ሰውነቴም ለምዶ ስለነበረ። ከዛ በኋላ ግን በቃ ፈውሴን ከእግዚአብሔር ተቀበልኩ። So ለዛሬ እዚህ መድረሴ እግዚአብሔር ነው፣ ጌታ ነው ለእኔ ህይወት እዚህ መድረስ ምክንያቴ። ከዛ ትንሽ ወጣ ወጣ ማለት ጀመርኩኝ ማለት ነው። መንቀሳቀስ፣ ሻይ ለመጠጣት መውጣት፣ የሆነ ነገር ማድረግ ምናምን። በዚህ ሂደት ውስጥ መሰረት የምትባል፣ መሲ እንላታለን እኛ፣ የኔ ጓደኛ ነበረች እና ሞርኒንግ ስታር ላይ ምግብ ቤት አላት። ከዛ ለምን እኔ ጋር አትመጪም? At least በሳምንት አንዴ ሁለቴ ከኔ ጋር ዋይ ቤት ውስጥ ስለሆንኩኝ በሚል እሷ ጋር ትጠራኛለች። ከዛ አንድ ቀን ሁለት ቀን accountant ም ስላልነበራት ሂሳብ ሰራላታለሁ፣ አብረን ምናምን መዋል ጀመረን። ሞርኒንግ ስታር ከመሸጡ በፊት ነው እና በፊት የነበረው የሞል አስተዳዳሪ ወዳጇ ነው እና የሞርኒንግ ስታር ባለቤት real estate በመገንባት ሂደት ውስጥ ነበረች። ስለዚህ በመሲ አጋጣሚ እነሱን ተዋወቅኳቸው ማለት ነው። Experience ኤን ስላወራችሁ ስለነበረ ለምን እኛ ጋር አትጀምርም በሚል እንደ አጋጣሚ ምሳ ስንበላ የተወራ ወሬ ወደ ስራ ተቀየረ ማለት ነው። እና 2010 መጨረሻ ላይ ከእነሱ ጋር ተነጋገርኩኝ፣ የተወሰነ ነገር አወራሁኝ። Then ከ2011 ጀምሮ internal sales manager ሆኜ የተወሰኑ ልጆችን sales ኦችን አድርጌ ያው ስለወጣሁበት ግራ ገብቶኝ ነበር። እንዴት ነው የምመለሰው ወደዚህ ነገር አዲስ ሆነብኝና ለካ ስትገኝበት ውስጥሽ አለ፣ just በሆነ ነገር ተሸፍኗል እንጂ ለካ ውስጥ አለ። የተወሰኑ ልጆችን አራት አምስት ልጆችን ይዤ sales ስራ እንደገና ጀመርኩኝ ማለት ነው። Almost አመት አካባቢ ከነሱ ጋር እንደሰራው marketing firm የመክፈት idea መጣልኝ። 2011 መጨረሻ አካባቢ ጀምሮ 2012 መጀመሪያ እንደዚህ አካባቢ ድረስ ለሰዎች ለምን አማራጮችን የሚሰጥ solution የሚሆን ነገር፣ ምክንያቱም እኔ በሰዓቱ የምሰራው አንድ company ላይ ነው፣ አንድ ቦታ ነው የነበረው የሚሸጠው እና ሰው ያንን ላይፈልግ ይችላል። የ location አማራጮች ሊፈልግ ይችላል፣ አከፋፈል፣ የቤት ዲዛይን አማራጮች እና ለምን ያንን ማድረግ አልጀምርም በሚል ከዮኒ ጋር አወራን። Solution እንደሚሆን አሰብኩኝ። Marketing firm ነው የሚሆነው። Then ካቦድ የሚለው ትርጉሙ በዕብራይስጥ እግዚአብሔር ክብር ማለት ነው፣ glory of God። ያ ነገር ወደ ውስጤ ሲመጣ ካቦድ Marketing Solution በሚል 2012 ላይ ተመሰረተ። አንድ ፕሮጀክት ይዘን ነበር ስራ የጀመርነው። ወደ ስምንት sales ኦች ነበሩ ከኔ ጋር የነበሩት። ከዛ በኋላ ሶስት፣ አራት፣ አምስት፣ ስድስት ፕሮጀክቶች እያለ አሁን currently ወደ 48 ሰው አካባቢ እዚህ የአራት ኪሎ ቢሮ ላይ staff ኦች አሉኝ። አዲስ ደግሞ የምንጀምረው ፕሮጀክት አለ። እዛ ላይ ደግሞ ወደ 10 sales ኦች already የቀጠርናቸው እና ስራ ለመጀመር በመጠባበቅ ውስጥ ያሉ አሉ።
የሚገርም ነው። ከዚህ ሁሉ መንገድ በኋላ ነው እንግዲህ እችኛዋን ኤዶምን ያገኘናት እና ዛሬ ቁጭ ብላ ልምዷን እንድታካፍለን ማለት ነው። በጣም ጥሩ። እሺ፣ አሁን እስቲ ካቦድ currently እየሰራ ያለውን ነግረሽናል፣ ግን አልፎም training ኦች እየሰጠ ነው ምናምን እና እዛ ውስጥ እያየሻቸው ያለሽው ነገሮች፣ promise፣ እዛ ውስጥ የሚታዩሽ promise ኦች እና ወደፊት መስራት የምታስቢያቸውንም ጠቅላላ አድርገሽ እናውራ።
እሺ፣ እንዳልኩሽ close ሆነን ነው የምንሰራው ከ sales ኦቹ ጋር። የውጭ ስማችን ካቦድ Marketing Solution ይሁን እንጂ እኛ ካቦድ family ነው የምንባባለው። በብዙ ነገር ላይ involve እንደራረጋለን። Personal ባለ ነገር ላይ በጣም supportive የሆነ positive mentality ያላቸው፣ ዲሲፕሊን ያላቸው ልጆች ካቦድ አፍርቷል ማለት እችላለሁኝ። በ group ሆነን ነው የሚሰራው። የተለያዩ group ኦች አሉ። Internally የምንይዛቸው ፕሮጀክቶች ላይ dominant ሆነን ጥሩ ውጤት እናመጣለን። የልጆቹ ማደግ ላይ ሰርቻለሁኝ ብዬ አስባለሁ። እንግዲህ ከሚነግሩኝ፣ ከሚያወሩኝ፣ ከሚሰጡኝ comment ኦች ከ training ኡ በኋላ አስተያየት እንዲሰጡ ጠይቃቸዋለሁ እና almost እስከዛሬ train ያረኳቸው ሰዎች በሙሉ አለኝ ያስቀመጥኩት ማለት ነው። ለእኔ support ይሆነኛል። ሰው change ማድረግ ይችላል ብዬ አምናለሁ። ምክንያቱም እኔም በከባድ time አልፌ change አድርጌ ራሴን ዛሬ የተገኘሁበት ቦታ ላይ ስቆም አይቼዋለሁ። ለመቆም በጣም በቂ reason ኦች ነበሩ። ያለን ነገር ሁሉ ጠፍቶ ዜሮ የነበርንበት time ነበረ። 2009፣ 2010 ለእኔና ለባለቤቴ በጣም challenging time ነበረ። ግን መቀጠል ከፈለግሽ ለካ መቀጠል ትችያለሽ። በዛ ሂደት ውስጥ ደግሞ ማደግም ከፈለግሽ ይቻላል። እኔ አምናለሁኝ እግዚአብሔር opportunity ሰጥቶኝ opportunity የሚሰጡኝ ሰዎችን ተዘጋጅቶልኝ ነው ብዬ አምናለሁ እና ለሰው opportunity በመስጠት አምናለሁ። Disciplined ግን ነኝ እና በማድረግ ነው የማሳያቸው። Time ላይ ሊሆን ይችላል፣ ቢሮ ሰዓት ላይ፣ አለባበስ ላይ ሊሆን ይችላል። Everything የማደርገው ላይ፣ communication ላይ ከእኔ እንዲማሩ፣ ስላወራሽ ብቻ አይደለም by the way፣ አንቺ አድርገሽ ማሳየት አለብሽ እና ከትንሹ ከ thank you ጀምሮ በጣም trained እንዲሆኑ አድርጊያቸዋለሁ እና ብዙዎቹ payment ከወሰዱ በኋላ ራሱ መጥተው ያወሩኛል። ለዚህ ያረኩት ለእናቴ የሰጠኋት እንዳረኩኝ። ብዙ ጊዜ company ላይ እንደዚህ ማለት ስራ ነው በቃ ትሰሪያለሽ፣ ታገኛለሽ። እኛ ግን ከዛ ያለፈ ነገር ነው ያለ። Personal ነገራቸው መጥተው share ያደርጉኛል። በምችለው solution ለመፍጠር እሞክራለሁ የሚያስፈልጋቸውን ነገር ለማድረግ። እና እኔ ጋር sales አስቸጋሪ ነው ይባላል ከተማ ላይ፣ ማለት አንድ ቦታ stable ሆኖ አይሰራም፣ የተለያየ ቦታ sales ኦቹ ይዞራሉ ምናምን ይባላል። እኔ አጋጥሞኝ አያውቅም።
የሚገርም ነው።
ምክንያቱም ከታች ጀምሮ እኔ ነኝ የምሰራባቸው። ጥሩ ፕሮጀክቶች አመጣላቸዋለን። ክፍያ ላይ አንድ ቀን አላሳድርም ክፍያቸውን። የመጣውን ክፍያ ወዲያው እንዲያገኙ ነው የማደርገው። በዚህ confidence አላቸው በእኔ ብዬ አስባለሁ እና በጣም እድገታቸውን አይቻለሁኝ። Supportive team ሲመጣ አይቻለሁ። አሁን በፊት በ zero experience የገቡ ልጆች አሁን assistant ላይ፣ management ላይ ያሉ ብዙ ልጆች አሉና commitment ኣቸውንም አይበታለሁ። ስለዚህ ሰው opportunity ከተሰጠው የሚፈልገው ነገር ከሆነ ያን ነገር ላይ ውጤት ማምጣት ይችላል። እኔ በጣም የሀብታም family ልጅ አይደለሁም። እናቴ ስራ ነበራት፣ ብቸኛ ልጅ ነኝ። ጥሩ አርጋ አሳድጋኛለች። ስለዚህ ስለምበላው፣ ስለምለብሰው፣ ስለ ትምህርት ቤት maybe አላሰብኩኝ ይሆናል። ከዛ በኋላ ግን when it comes to life እኔ ነኝ በቃ ዛሬ እዚህ የተሰራውን ነገር እንዳልኩሽ የእግዚአብሔር ፍቃድ ስለሆነ ነው፣ እግዚአብሔር ስለረዳኝ ነው። ግን ማድረግ ያለብኝን ነገር አድርጌ ሰርቼ ነው። አንዳንድ ሰው አሁን maybe የተሻለ ነገር ላይ ስትሆኚ እሱ ገና ሲሆን more complain ያደርጋል ወይ በጣም ያ ሰው በ challenge ውስጥ የሚያልፍ ላይመስለው ይችላል። እኔ በጣም በብዙ ህይወት challenge ውስጥ አልፌያለሁ።
መሀሉ አይነገርም።
አዎ፣ ግን ምንድነው እንደምለወጥ እኔ ውስጥ አቅም እንዳለ ግን አምናለሁ።
እግዚአብሔር እንደሚረዳኝም አምኛለሁኝ እና ያ ነገር ነው more ያስኬደኝ ብዬ አስባለሁኝ። ብልህ ሰው ከስድብ መሀል ምክርን ያወጣል ነው የሚባል የሆነ አባባል አለ። የሆነ challenge ሲመጣ እንዴት ነው የማልፈው የሚለውን ነው የማስበው እንጂ ቻሌንጁ ያቆመኛል ብዬ አላስብም። አፈጣጠሬም ይመስለኛል። አሁን ይሄ እንደዚህ አድርጌ አምጥቼው ወይ መጽሐፍ አንብቤ እንትን ብዬ አልልሽም። That's just በቃ ውስጤ ያለው የሚሰማኝ ያንን ነው እና ከ solution መጀመር ነው የማስበው። ሁሌም በዛ ላልሆን እችላለሁ። Challenged የምሆንበት ምናምን time ኦች አሉ። Perfection አይደለም እያወራሁሽ ያለሁት፣ ግን የምፈልገው ነገር ስላለ በየትኛውም ነገር ውስጥ እንትን ብሎ ለማለፍ I was ready። እንዳልኩሽ እኔ ታምሜ ስነሳ ምንም ነገር አልነበረኝም። አንድ ሰዓት ምናምን ከሰሚት ቦሌ ለመድረስ ተሰልፌ ነበር ስራ የምገባው። ማታም እንደዛው ለራይድ ብር አልነበረኝም። ስለዚህ ይሄ ማለፍ ባለብን challenge ኦች አልፌያለሁ። ያለንን ነገር ለልጆቻችን በሚሆን መልክ አድርጎ ደግሞ የእሱን family ዎች በጣም they're very supportive። በዚህ time ውስጥ እህቶቹ specially በጣም ለእኔ መልካም ናቸው። እንዳልኩሽ አንደኛዋ ቅድስት ትባላለች፣ ጓደኛዬም ስለነበረች በብዙ support አድርጋኛለች። ግን በዛ ሁሉ መሀል እኔ የሚጠበቅብኝን ነገር ግን አድርጌያለሁ። መስራት ባለብኝ ነገር ሰርቻለሁ። ዋጋ መክፈል ያለብኝን እንቅልፌ ሊሆን ይችላል፣ የትኛውንም ነገር አድርጌ ነው የማልፈው። ስለዚህ change input ሽን ካስተካከልሽ፣ የምትፈልጊውን ነገር ካወቅሽ ውጤት አለመምጣት አይችልም ነው የምላቸው ሁልጊዜ። ውጤት input ካላስተካከልሽ output ኡ ሊስተካከል አይችልም። Same result፣ አንድ አይነት ተመሳሳይ ነገር እያደረግሽ same result መጠበቅ የሚባል አባባል አለ። የኔ አይደለም አባባሉ። ግን የምትፈልጊው ነገር ላይ ለመድረስ መንገድ ከጀመርሽ አለመሳካት አይችልም። ብዙዎቹ እኔ ጋ ያሉት sales ኦች ዩኒቨርሲቲ 15 ቀን በፊት ተመርቃ የገባች ልጅ አለች። አሁን ጎበዝ sales ናት። የተለያየ ስራ መስመር ላይ የነበሩ ግን በአነስተኛ በደሞዝ mentality ውስጥ የነበሩ ልጆች በጣም ብዙ ብሮችን make ሲያደርጉ አይቻለሁ፣ ሲለወጡ አይቻለሁ። Committed የሆኑ ሰዎች ሰርተው አንዳንድ ሰው በዛ መጠን frustrate አድርጎ ወይ ደግሞ እንደ sales የሚመጣውን እኔ ጋ sales ስራ ስለሆነ ያለው ኮሚሽኑን ሰርቶ እጠቀማለሁ ከሚል salary ላይ depend አድርጎ የሚሄዱም አሉ። እኔ እነዛን የ sales mentality የላቸውም ነው ብዬ የማስበው። ጠንከር ያለ አቋም ነው በዛ ላይ ያለኝ። ግን የሰሩ ልጆች ሲጠቀሙ አይቻለሁ። እኛ ደግሞ በጣም supportive ነን፣ አብረን ነው የምንሰራው። እንዲሰሩ እንዲጠቀሙ በጣም እናደርጋለን። ጥሩ ነገር ለእነሱ provide ማድረግ። በዚህ ውስጥ ሁሉ ግን እንዳልኩሽ ዲሲፕሊን የኔ የፈለገ ጎበዝ sales person ሊሆን ይችላል። ዲሲፕሊን ከሌለው ግን ለእኔ it's nothing። እኔ የዛሬ 17 ዓመት ስራ ስጀምር አለቃችንን በጣም እንፈራው የምንወደውም ስለነበር የቀረጸን ዲሲፕሊን ዛሬም አለኝ። ስለዚህ እላቸዋለሁ እኔ ጋር ላያችሁት ነገር ከየት አመጣችሁት? ስለዚህ more እነሱን በመቅረጽ ላይ በደንብ ሰርቻለሁ ብዬ አስባለሁ ከሚነግሩኝም comment የተነሳ።
እሺ፣ እያጠቃለልን ነው። በጣም ድንቅ ቆይታን ያደረግነው። በድጋሚ በጣም አድርገን እናመሰግናለን። Finally እድሉ ላንቺ ልስጥ፣ የምታመሰግኚው አካል፣ የምታስተላልፊው መልእክት፣ እህቶቻችንን ቤት ውስጥ ሆነው የሚከታተሉ እናቶቻችንን የምታበረችበትን መንገድ እድሉ ልስጥ ላንቺ እንደ trainer ማለት።
እሺ፣ ያው አንዳንዴ የምናልፍበት የህይወት መስመር ሳናስበው ወደሆነ አቅጣጫ ይወስደናል። ግን ሰው ሁሉ ሲፈጠር ውስጡ ፈጣሪ የሰጠው አቅም አለ ብዬ አስባለሁ። ያለ purpose የተፈጠረ ሰው የለም እና purpose ኣችንን understand ማድረጉ ነው ትልቁ ነገር ብዬ አስባለሁኝ። ምናልባት ልጅ ላላቸው እናቶች ልጆቻቸውን understand ማድረግ ምን እንደሚፈልጉ፣ ውስጣቸው ያለው passion ምን እንደሆነ። ብዙዎቻችን family እንድንሆን የምንፈልገውን ነው ለ family prove ለማድረግ የምንሄደው እና ምናልባት እኔ በዛ ብሄድ ዛሬ እግዚአብሔር ውስጥ ያስቀመጠው ይሄ አቅም ላይወጣ ይችል ነበር እና understand ብናደርጋቸው what they want የሚለውን ነገር ለእናቶች አስተላልፋለሁኝ። ልጆቻቸውን understand እንዲያደርጉ ምን ላይ ነው ብቃታቸው፣ ያላቸው አቅም ምን ላይ ነው የሚለውን ነገር ማወቅ ብንችል እሱ gift ኣቸውን አውጣ አንድ ሰው የተሰጠውን purpose understand አድርጎ ኖሮት ካለፈ successful ነው ብዬ ነው የማስበው እኔና ያንን ለማድረግ ፈቃደኛ ቢሆኑ፣ support ቢያደርጓቸው ልጆቻቸውን በደንብ ጥሩ አቅም ያላቸው ልጆችን ማውጣት እንችላለን ብዬ አስባለሁ። አሁን የኔ ልጅ ትለኛለች፣ እኔ ማሚ እንዳንቺ መሆን አልችልም፣ ግን law ነው ማጥናት የምትፈልገው። በፊት ወደ ሳይንስ የሆነ ነገር ታዘነብል ስለነበር እዛ ላይ እንድትሆን ፈልግ ነበር። ግን በቃ it's your decision፣ አንቺ የምትፈልጊውን ነገር።
እኔ ትምህርት ቤት ስለከፈልኩ ወይ የሆነ ነገር ስላረኩኝ የእኔ ፍላጎት ወይ የኔ wish ወይ እኔ ያላረኩት ወይ እኔ የምፈልግ መሆን የለበትም። እና እሱ ላይ እናቶች እንግዲህ በተቻለ ልጆቻችን understand ብናደርግ፣ ውስጣቸው የተቀመጠውን gift understand ብናደርግ ብዬ አስባለሁኝ። ለእናቶች ደግሞ ምናልባት እንደኔ ባለፍኩበት challenge ውስጥ የምታልፉ እናቶች ካላችሁ የሚያልፍ ነገር ነው። ከፈጣሪ እርዳታ ጋር የምትወጡበት ነገር ነው። Understand ካረግን፣ እንደዚህ አይነት ስሜቶች ካሉን psychiatrist ም ሰውም ማናገሩ ምን እንደሆነን identify ማድረጉ፣ ምክንያቱም ለእኔ አሁን በጣም ከባድ የነበረው accept ማድረግ፣ እንዲህ ነው ብሎ ማለቱ was so challenging። እና ያ እነሱ ጋር ምክንያቱም change ኡን መቀበል አንችልም። ድሮ የነበርነው አሁን ዘጭ ነው የሚያደርገው እንትኑና እንደዚህ አይነት ስሜቶች ካሉን አንደበቅ፣ አጠገባችን ላለ ሰው share እናድርግ፣ support ማግኘት የምንችልበትን ነገር ብንፈጥር እና የሚያልፍ ነገር ነው፣ በዛው የሚቀጥል ነገር የለም። እና ራሳችሁ ላይ ተስፋ እንዳትቆርጡ ሁል ጊዜ እላችኋለሁ sales ኦቼን። ስልክ 1% ም ካለው አለው፣ አልዘጋም፣ ዜሮ አልሆነም፣ አልዘጋም፣ switch off አላለም። ስለዚህ ቻርጅ ቢደረግ ይቀጥላል እና እኛ በቃ ካላልን አይበቃም፣ መቀጠል ይችላል። በዚህ ሂደት ውስጥ እንግዲህ ብዙ ሰዎች opportunity የሰጡኝ አሉ። እንዳልኩሽ መጀመሪያ ማመስገን የምፈልገው አምላኬን ነው። በብዙ ሂደት ውስጥ አብሮኝ የነበረ፣ ስወድቅ የሚያነሳኝ እሱ ስለሆነ፣ ከዛ ባለቤቴ ለእኔ he's my rock፣ እናቴ በብዙ ሂደት ውስጥ ነው ያሳደገችኝ። ለእሷ፣ ልጆቼ especially ትልቋ በጣም support ስለምታደርገን እሷን በጣም thank you ማለት ፈልጋለሁኝ። ከዛ ውጪ opportunity የሰጡኝ አሉ። አሁን ወደ ስራ ስመለስ ከነገሩ ርቅ ያለው ታምሜ ቆይቼ ነበርና ግን አቶ ሰይፈ ይባላል፣ he gave me the opportunity። ከእሱ ጋር ደግሞ እንድገናኝ እድሉን የሰጠችኝ መሲ ናት። ከድሮ ጀምሮ አብረን መሰራት የነበረች ጓደኛዬ ናት። በጣም support አድርጎኛል ይሄ ነገር። ከዛ ውጭ ደግሞ አብረን እንስራ፣ ገና አዲስ በነበርንበት time እንስራ ብዬ proposal ሳቀርብ እድሉን የሰጡኝ ሰዎች አሉ። Especially 6 ኪሎ ጋር ስኬት ሪል ስቴት የሚባል site የነበረ ሰው ነበር፣ አቶ ብሩክ ይባላል። እንደ መነሻ ሆኖኛል በጣም እና እሱን thank you ማለት እፈልጋለሁ። ከዛ በኋላም አብሬያቸው የሰራኋቸው ሰዎች፣ ምናልባት እዚሁ ላይ ባክል ደግሞ ምን ታስባለች ኤዶም፣ በቀጣይ ምን መስራት ትፈልጋለች ካልሽኝ ወጣቶች ላይ በጣም training መስጠት እፈልጋለሁኝ። የትኛውም የስራ ዘርፍ ላይ መሆን ይችላል እኛ የምንሰጣቸው training ኦች። እና አንዳንድ ቦታዎች ላይ ተጋብዤ ነፃ training ኦችም ሰጥቼ አውቃለሁ፣ ክፍለ ከተማ ላይ፣ አሜሪካን ኤምባሲ ግቢ ውስጥ። እና ያንን ግን በሰፊው አሁን የሚያደረግነው training አለ እንዳልኩሽ ሰኔ ላይ ያደረግነው training ላይ በጣም በሰፊው መስራት እፈልጋለሁኝ። ወጣቶችን መቀየር እችላለሁኝ ብዬ አስባለሁኝ። ከዛ ደግሞ ወደ እርዳታ ስራዎች መግባት እፈልጋለሁ። ካቦድ Helping Hand የሚባል company እኔና ባለቤቴ እርዳታ ድርጅት ነው። እሱን ለማቋቋም በሂደት ውስጥ ነው ያለነው። እዚህ ወጣቶች ላይ ለመስራት በጣም እናስባለን። ስራ እንዲሰሩ፣ ትምህርታቸውን እንዲማሩ supportive የሆነ system በራሳችን ከመነሳት መስራት እናስባለን። የወደፊት ሀሳቤ ይሄ ነው። በትልልቅ በመንግስት ደረጃም በትልልቅ በኩባንያዎችም ደረጃ ሰፊ የሆኑ training ኦችን ለመስራት፣ ለመስጠት፣ ለማብቃት ወጣቶችን። ምክንያቱም ከአሁኑ training ያየሁት ለካ ሰው የሆነ ነገር understand ካደረገ can really change፣ understand ስላላደረገ ነው። እና
እና የምንሰጥበትንም መንገድ ካመቻቸን training ሁለተኛ ደግሞ ሰዎቹ የት ጋር ነው ያሉት መጀመሪያ training ኡን ከመስጠታችን በፊት።
እውነት ነው።
አሁን በጣም ችግር እየተፈጠረ ያለው እነዚህ live የሚሰጡ ብዙ ስልጠናዎች ሰውየው ያለበት ቦታና እኛ የምንሰጠው ቦታ በጣም የተለያየ ነው። ግን understand ካረግነው መንገዱ ይሄ ሰውዬ ምንድን ነው የሚያስፈልገው፣ ገና ጉዞ መጀመር ነው ያለበት፣ ገና ራዕዩን ነው identify ማድረግ ያለበት። ከዛ ደግሞ አይ ራዕዩን identify አድርጓል፣ እየሄደ ነው፣ ትንሽ fuel ያስፈልገዋል፣ ሞቅ ያደርግ ነገር እንደዛ ካስተካከልነው training ሰው ይቀይራል።
እውነት ነው፣ በጣም ይቀይራል። እና ከኛ ሳይሆን መነሳት ያለብን ከ trained ከሚሆኑት ነው መነሳት ያለብን። እኔ ጋር ያለውን የዛሬ state ኤን ባወራ ከኔ level ጋር ያለው ሰውን understand ሊያደርገው የሚችለው፣ ግን ወርጄ ከታች ጀምሮ ባለው ሰውን እያንዳንዱን ነገር step ኡን understand እንዲያደርግ መደረግ ቢቻል ግን ሰው ውስጡ ያለውን አቅም መጠቀም ይችላል እና ለዚህ ለሀገሪቷም መለወጥ ምክንያት የሚሆኑ ሰዎችን ማምጣት ይቻላል ብዬ አስባለሁ።
በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ እዚህ ድረስ ስለጋበዝሽኝ።
ተሳክቶ ደግሞ ሌላ ምዕራፍ ላይ እንደምንገናኝ ተስፋ አደርጋለሁ።
አሜን።
አመሰግናለሁ።
እኔም በጣም አመሰግናለሁ። ጥሩ ቆይታ ነበረኝ። Thank you።
በጣም ድንቅ ቆይታን ያደረግነው ከዛሬዋ እንግዳችን ከካቦድ Marketing Solution founder እና CEO ጋር በጣም ድንቅ ቆይታ ነው ያደረግነው። በድጋሚ በጣም አድርገን እናመሰግናለን። ተመልካቾቻችንም ብዙ ነገር እንዳገኛችሁ እንዳተረፋችሁ ተስፋ አድርጋለሁኝ። እንግዲህ ፕሮግራማችን እንዲህ እንዲህ ብሎ እዚህ ደርሷል፣ አጠናቀናል። እነዚህ ፕሮግራሞች ካመለጧችሁ በዩቲዩብ ቻናላችን እየገባችሁ መከታተል ትችላላችሁ። ከሌሎች የአሻም ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትቆዩ ከወዲሁ እየጋበዝኩኝ ይህንን ፕሮግራም ወደ እናንተ አዘጋጅቼ ሳቀርብ የነበርኩት እኔ ሳቴላ ወርቁ ነኝ። ሳምንት ከሌላ እንግዳ ጋር እንገናኛለን። መልካም ሳምንት።